ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁኝ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ሀገራችንን ይባርክልን፣ እኛንም ይጠብቀን፣ ቤተሰቦቻችንን ይጠብቅልን። እኛንም ሰላም፣ ፍቅር፣ አንድነት፣ መተሳሰብንና ማስተዋልን ልቦናን ይስጠን። ጾሙን የሰላም የበረከትና የኃጢአታችን መደምሰሻ እንዲሁም ደግሞ የሀገራችን ሰላም ማግኛ እንዲሁም የሀገራችን ሰላም መስፈኛ ይሁንልን። ይሄ ጾም እንግዲህ ፈጣሪ አምላካችን በሰላም አጹሞን በሰላም ጨርሰን በሰላም እንደጀመርን በሰላም ጨርሰን ወደ ሀገራችን የምንገባበትና በሀገር ውስጥም ያሉት ደግሞ በሰላም የሚኖሩበት ያደርግልን። ሁላችንም በአንድ እጅ ሆነን ተስማምተን ተፋቅረን ተዋደን የምንኖርበት ያደርግልን። አሜን እያልኩኝ ዛሬ እንግዲህ ያው ከጅምሩ ነው ማሳያችሁ ማለት ነው። ከጅምሩ አይደለም ማሳያችሁ፣ ከተነሳውበት ቦታ አንስቼ ነው ማለት ነው ማሳያችሁ። ዛሬ ድንች ወጥ ልሰራ ነው። ያው እንደምታውቁት ዛሬ ጾም ነው። እንግዲህ አሁን ጾም ነው። በአሁን ሰዓት ላይ የጾም ምግብ ብቻ ነው የምንበላው። እንግዲህ አንዳንዴ የራሴ የሁሌም አንዳንዴ ሳይሆን ሁሌም አሁን ካሁን በኋላ የራሴ ምግብ ነው ማለት ነው የምሰራው፣ የኢትዮጵያን ምግብ ማለት ነው። ዛሬ የምሰራው እንግዲህ ይኸው እዚህ ጋር እንደምታዩት እያቁላላው ነው። ምንድነው ያቁላላሁት? ነጭ ሽንኩርትና ቲማቲም፣ ከዛ በኋላ ደግሞ እንትኑን ድንቹን ትንሽ ደንደን እንዲያደርግልኝ ትንሽ እንትን አድርጌው ማለት ነው። በቀጫጭኑ ቆርጬው አሁን እያቁላላሁት ነው። ይኸው እንደምታዩት ድንቹ ይታያል ማለት ነው። ይሄው በቀጫጭኑ ቆርጬው ነው ማለት ነው። ምሰራው ምንድነው? ድንች ወጥ ነው። እንግዲህ እንዴት እንደሚወጣልን እናየዋለን አብረን። አሁን ቁሌቱን ጨርሼ ድንቹን ልጨምር ነው ማለት ነው። ዘይት ጨምሬያለሁ፣ አቁላልቼ ይኸው እየጨረስኩ ነው። እንደምታዩት እንግዲህ ደርሶልኛል። አሁን ምንድነው ማደርገው? ድንቹን አጥቤ ጨርሼ ይኸው እዚህ ጋር አስቀምጨዋለሁ። ድንቹን ነው ማለት ነው የምጨምረው። ያው እንደምታውቁት እዚህ ሀገር ላይ እንግዲህ ትንሽ በርበሬ ውድ ነው። በርበሬ ብዙ አናገኝም። ስለማናገኝ በቀላሉ እያደረግን እንሰራለን ማለት ነው የስራችንን። አሁን ቁሌቱን ጨርሼ ድንቹን ልጨምር ነው ማለት ነው። ይኸው እንደምታዩት አጣጥቤ ጨራርሼ አስቀምጨዋለሁ። በንጹህ ውሃ ነው የዘፈዘፍኩት። አሁን እኔ ወደዚህ ጋር እጨምረዋለሁ ማለት ነው። ከዛ ትንሽ ካማሰልኩት በኋላ ውሃ እየጨመርኩኝ እንትን እላለሁ ማለት አያችሁ፣ እንደዚህ አድርጌ ነው ማቁላሊያውን እንትን ያደረግኩት ማለት ነው። ለምን ድንቹ ቀድሞ እንዳይበሰብስ፣ ከዛ በኋላ ደግሞ ቁሌቱ እንዲደነድንላችሁ ማለት ነው፣ ወፈር እንዲልላችሁ እንዲህ በማድረግ ታብላላላችሁ ማለት ነው። አሁን እኔ ይሄው እዚህ ጋር ጨርሻለሁኝ፣ ድንቼን ጨምሬያለሁኝ። አሁን መጨረሻው አካባቢ እንግዲህ ድንቼን ትንሽ አንድ ላይ አማስለዋለሁ። ያው እንግዲህ ውዶችዬ በአንድ እጅ ይዘን በአንድ እጅ ቀረጻ ነው፣ እዚህ ጋር አይመችም ለመቅረጽ። ይኸው እንደዚህ እያደረጋችሁ እያማሰላችሁ ከዛ በኋላ ደግሞ ትንሽ ውሃ ጠብ ጠብ እያደረጋችሁ ድንቹ እንዲበስል ታደርጋላችሁ ማለት ነው። እስኪ አማስየው እመለስላችኋለሁ። እሺ ውዶችዬ እንደዚህ በማድረግ አማስየዋለሁኝ። አሁን አማስዬ አብላልቼዋለሁ አንድ ላይ ማለት ነው። አሁን የተወሰነት ትንሽዬ ውሃ እጨምራለሁ ማለት ነው። ድንቹን እንዲያባስልልኝ ትንሽዬ ውሃ ነው፣ አላበዛም። ያው ከወፈረም እንትን ስለሆነ ማለት ነው። ድንቹ እስኪበስል ድረስ ትንሽዬ ውሃ ያስፈልገዋል፣ ያው እንደምታውቁት ማለት ነው። ከዛ በኋላ ደግሞ ምን ላይ እንደደረስን ደግሞ አብረን እናየዋለን። ትንሽዬ ውሃ ነው የጨመርኩት፣ ይቅርታ። ያው ቁሌቱ ወፍራም ስለሆነ ያለ ውሃ ነው ያቁላላሁት። ከዛ ግን አሁን የሚያምር ወጥ ይሆንልናል፣ እናየዋለን። እንግዲህ የምናየው ይሆናል። ውድና የተከበራችሁ የቻናሌ ተከታታዮች እስከ መጨረሻው አብራችን ቆይታችሁ ፍጻሜውን እንደምታየው ተስፋ አለኝ ማለት ነው። በጣም ይጣፍጥና ጤናማ የሆነ በቤት ውስጥ የሚሰራ በቤት ውስጥ የሚገኝ ነገር ነው ማለት ነው። ሁሉም ነገሮች ቤት ውስጥ ነው የሚገኙት። እነዚህ የሰራዋቸው በጣም የሚያምር ወጥ እንደሚሆን እንግዲህ ተስፋ አለኝ። አብረን እናየዋለን። Bye bye። እስከዛው ድረስ መልካም ቆይታ። እሺ ውዶችዬ እንግዲህ በእንደዚህ አይነት እየፈላ ነው ያለው። አሁን እናማስለዋለን። እየቆየን እየቆየን የድስቱም እንትን እንዳይልብን እናማስለዋለን። ይኸው ይሄንን የመሰለ ወጥ ነው እንግዲህ እየተሰራልን ያለው። ድስቱ ከስሩ እንዳይዝብን እናማስለዋለን ማለት ነው።
እና እየበሰለ ነው፣ ወደ መብሰል አካባቢ ደርሷል። ከዛ በቃ ያው በነገራችን ላይ እንደተለመደው እንግዲህ እዚህ እንጀራ የለም። ያው በእነሱ ከበዝም ቢሆን እንበላለን እንጂ ሰርቶ መብላታችን አናቆምም መቼውንስ። እና ይህንን ይመስላል እንግዲህ። አሁን መጨረሻው ላይ እንገናኛለን ውዶችዬ፣ መሰነባበቻው ላይ ማለት ነው። ይኸው አሁን እኔ አማስየዋለሁ። ትንሽ ቆይቼ በቃ ሊወጣ ደርሷል ማለት ነው። ጨው ጨምርና አወጣዋለሁ ማለት ነው። አሁን ራሱ ጨው መጨመር እችላለሁኝ። እንግዲህ ጨው እኔ በምፈልገው እንትኑን ሂሳብን እንትን የለኝም። እኔ የምፈልገውን ያህል ነው የምጨምረው ማለት ነው። ይኸው ወይኔ ጨው እንዳትሉ ደግሞ ማለት ነው። የለውም ይሄ ጨው ብዙ እንትን አያደርግልኝም፣ ብዙ አይታይም ጨው ማለት ነው። እና ጨው አበዛሽበት እንዳትሉኝ ማለት ነው። በጣም የሚጣፍጥ ወጥ እንደምሰራ ተስፋ አለኝ። እንግዲህ ያው አይታችኋል። ወጡ እንትን እንዳይልብን መጀመሪያ ላይ ቁሌቱን ሳቅላላ እንትን እንዳይልብን ሾ እንዳትል ማለት ነው። ትንሽዬ ውሃ ጠብ እያደረግን እንዲህ በማድረግ እንሰራዋለን ማለት ነው። እንግዲህ ይሄንን የመሰለ ድንች ወጥ ሰርቻለሁ። አሁን ትንሽ ቆይቼ አወጣዋለሁ ማለት ነው። እንግዲህ በማውጫው ላይ እንገናኛለን። ያው አልቀምሰውም፣ አሁን መቅመስ ስለማልችል በኋላ ነው የምቀምሰው፣ ግን አሳያችኋለሁ ምን ላይ እንደደረስኩኝ። እስከዛው ድረስ መልካም ቆይታ ውዶች። እሺ ውዶቼ፣ ያው እንግዲህ በዚህን በመሰለ ተመልሰንላችኋል። እንግዲህ አሁን ወደ ማጥፋቱ እንሄዳለን። እንትኑን ላጠፋው ነው ማለት ነው። እሳቱን ላጠፋ ነው። ይሄው ይሄንን የመሰለ ወጥ ሆኖልኛል። እንግዲህ ይሄው ድንቹም ምንም አልተነካ፣ ምንም አልሆነ። ይሄው እንዳያችሁት ሆኗል። እንግዲህ አሁን ይበቃዋል። ያው በከበዝ ስለምበላ ውሃ አያስፈልገኝም፣ እንደዚሁ ይበቃኛል ማለት ነው። እንግዲህ ውዶችዬ እግዚአብሔር አምላክ አገራችን ይባርክልን፣ እኛንም ይጠብቀን፣ እናንተንም ደግሞ ፈጣሪ ይጠብቃችሁ በያላችሁበት ዓለም ዳርቻ ሁሉ እግዚአብሔር ከእናንተ ጋር ይሁን። አገራችን ይባርክልን። በሰው ሀገር ለሚሰቃዩት እግዚአብሔር ይድረስላቸው። ፍቅር፣ አንድነት፣ ማስተዋል፣ መታገስን እንዲሁም ደግሞ መስማማትን እና መፋቀርን አንድ መሆንን ፈጣሪ ያድለን እላለሁኝ። አገራችንን ይባርክልን እላለሁ። በውስጧ ያሉትንም እንግዲህ ሰላማቸውን ያወርድልን፣ እኛንም ሰላም ይስጠን፣ ፍቅር፣ አንድነት፣ ከሰው ጋር ተስማምተን የምንኖርበት ልቦና ይስጠን እላለሁኝ። ሰላማችሁ ይብዛ። ለዛሬ ያለኝ ቪዲዮ ይሄንን ይመስል ነበረ። መልካሙን ሁሉ ተመኝቻለሁ። Bye bye።